ከዚህ በፊት ስለ ሄቨን ስንናገር በጎጠኝነት፣ በዘረኝነት፣ በምናምን አስታካችሁ ብዙ ነገር ለማለት ስትሞክሩ የነበራችሁ፣ ይኸው እንግዲህ ቀጣዩ ደግሞ በሌላ በሚያሳዝን ሁኔታ ከመደፈር አልፎ ተሰቅላ።
ኧረ አላህዬ ምን ጉድ ነው ያመጣብን? ኧረ ያ ረቢ ምን ጉድ ነው የመጣብን? እኔ የምለው እስቲ የትኛው ቁጭ ቁጭ ያለው ጡቷ ወይስ ቀሚሷን ያጨናነቀው ዳሌዋ አማለሁ ነው?
ፍትህ ለህፃን ልጅ። ሲምቦ ከ2 ቀን በፊት እንግዲህ ተደፍራ ተገላ ሁለት ሞት ሶስት ሞት ተገኘች። እዚህ ጋር ደግሞ ፌቡ ምናልባትም ከ2 ወር ከ3 ወር በፊት ደግሞ እናቷ ልጄ ተደፈረችብኝ፣ እኔ ስራ በሄድኩበት ልጄ ተደፍራ አገኘኋት። ከመደፈሯ ብቻም አይደለም ደፍሮ ገሎ ባፏ አሸዋ ሞልቶ በሬ ላይ ጥሎ ጣለብኝ ብላ እጅ ከፍንጅ የያዘችው አከራይዋ መታ ስትነግረን ሁላችንንም አዝነን፣ ምናልባትም በኢትዮጵያ ምድር ምናልባትም የመጀመሪያ ይመስለኛል እንደዛ ሁላችንንም ማስተሳስሮ ያሳዝንን አዝነን ፍትህ ለፌቨን ብለን profile ኣችንን ቀይረን social media ሁሉ ተጥለቅልቆ ያ ሁሉ ነገር ተፈጥሮ፣ ነገር ግን ደፋሪው እስካሁን ድረስ ምንም አይነት ትክክለኛ ፍርድ አላገኘም፣ አልሰማንም። ስለዚህ እኛ ፍትህን እንጠይቃለን፣ ፍትህ ተቀባይ ግን የለም። ለምን? ዳኛው ልጅ የለውም? የዳኛው ልጅ ቢሆን እንደዚህ ይፈርዳል? ሁለተኛ ደግሞ የሲምቦ እናት አሁን እስካሁን ድረስ ደፋሪው አልተገኘም፣ ተጠርጣሪ እንጂ ደፋሪው በትክክል አልተገኘም። ደፋሪው እጅ ከፍንጅ የተያዘውን ትክክለኛ ፍርድ ያልተሰጠ ለሲምቦ ፍርድ እንጠብቃለን? እኔ አይመስለኝም። ህፃናቶች እህቶች አሉን። የወለዳችሁ ደግሞ በጣም ትንንሽ ልጆች አሏችሁ። አንድ ሞት እኮ አይደለም፣ አንድ ሞት፣ ሁለት ሞት፣ ሶስት ሞት ነው የሚገሏቸው። ስለዚህ ይሄን ሶስት ሞት የገደለ ሰው ለእሱ ለምንድን ነው አንድ ሞት የሚያንሰው? ለምንድን ነው እንደ ህፃኗ እሱ ተሰቃይቶ የማይሞተው? እንዲህ እሱ አሁን እኮ ይሄኛው ፍርድ ካላገኘ ቀጣይ አሁን የሲምቦ እናት ነች ይሄን ግፈት ተቀባዩ። ከዚህ በፊት የፌበን እናት ነበረች፣ አሁን ደግሞ የሲምቦ እናት ነች። ከዚህ በኋላ ደግሞ ቀጣይ የማን እናት ነች ገፋቱን ተቀባዩ? እንዴት ብላ ነው ሴት ልጇን ጥላ ሴት ልጇን ሂጂ ተጫወቺ ውጪ ብላ ትታት የምትሄደው? ማንኛዋ እናት ነች የዚህን ያክል ጥንካሬ የሚኖራት? እውነት እኔ አላቅም። ፍትህ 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 ለህፃን ልጅ። ሁላችሁም በቻላችሁት ፍትህን ለህፃን ልጆች እንጠይቅ። እኛ እንጠይቃለን፣ ሰው ስለሆንን ስለሚሰማን የሚሰማን አካል እንኳን ባይኖርም እንጠይቃለን። ሰው የሆነ ሰው እንደ ሰው የሚሰማው ሰው ለዚህ አለመጠየቅ አይችልም።
ከዚህ በፊት ስለ ሄቨን ስንናገር በጎጠኝነት፣ በዘረኝነት፣ በምናምን አስታካችሁ ብዙ ነገር ለማለት ስትሞክሩ የነበራችሁ፣ ይኸው እንግዲህ ቀጣዩ ደግሞ በሌላ በሚያሳዝን ሁኔታ ከመደፈር አልፎ ተሰቅላ ህይወቷን ያጣች ህፃን ደግሞ እያየን ነው። አግኝተናልም። ያላየናቸው፣ ያልሰማናቸው እንዲሁም ደግሞ ያልተነገሩላቸው በሚሊዮን የሚቆጠሩ እንዳሉ ነው ማወቅ ያለብን፣ መገመት ያለብን። ከዚህ ነገር ልንረዳ የሚገባው የእኛ ልጆች ነገ ምንድን ነው የሚደርሱት? ያልወለዳችሁ ስትወልዱ፣ የወለዳችሁም አሁን ያላችሁበትን ታውቃላችሁ። ስለዚህ ወደፊት ምንድን ነው እየተካሄደ ያለው፣ ምን እየሆነ ነው ያለው ከማለት አንጻር ነው የሰውኛ ስሜት ተሰምቶን እባካችሁ ይህ ነገር መፍትሄ ሊኖረው ይገባል የምንለው። ግን ደግሞ አንዳንዶቻችን በጣም ጠባብ አመለካከት ስላለን ይህንን ስንናገር እንደዚህ እንትን ታደርጉናላችሁ። ይኸው በተግባር እየታየ ነው።
ኧረ አላህዬ ምን ጉድ ነው ያመጣብን? ኧረ ያ ረቢ ምን ጉድ ነው የመጣብን? እኔ የምለው እስቲ የትኛው ቁጭ ቁጭ ያለው ጡቷ ወይስ ቀሚሷን ያጨናነቀው ዳሌዋ አማለሁ ነው የነገ ተስፋዋን እንድታጨልም ያደረገክ ምኗ? ኧረ የሰው ያለ ኧረ ላላህ ብላችሁ ኧረ የምን ጉድ ነው? ምንድን ነው እነዚህን ፈቶ የለቀቀብን? ከጊዜያቶች በፊት ስለ ሄቨን ስንጮህ ነበር ያን አሰቃቂ ነገር። ዛሬ ደግሞ ይችንም በቆቅላ የነገ ተስፋዋን አጨለመባት። ደፍሮ ገሎ ሬሳዋን ሰቅሎባት ሄደ። ሌላ ሀገር የሞት ፍርድ ስንሰማ እንዲህ ያደርገናል። የሞት ፍርድስ የሚያስፈልገው እኛ ጋር ነው። መቀጣጫ የሚሆን ሕግ ቢሆን ኖሮ ቢኖር ኖሮ ዛሬ እንደዚህ አንሆንም ነበር። እንዴ መሀንነትን እኮ በገዛ ሀገራችን የምናመሰግንበት ጊዜ መጣ። እንኳን ያልሰጠኸኝ ልጅ የምንልበት ጊዜ ላይ እኮ ደረስን። ወገን ኧረ ምን ጉድ ነው የመጣብን ላላህ ብላችሁ እስኪ ምኗ ስንት እህቶች እኮ አሉ ትዳርን የሚፈልጉ ስትርን የሚፈልጉ እነሱን ትቶ ህፃናት ላይ
አናገኝም። እኛ ግን ፍትህን እንጠይቃለን። እጅግ በጣም ብዙ ህፃናቶች እየተደፈሩ በእኛ በኢትዮጵያ በባህላችንም በወጋችንም ያው እንደዚህ አይነት ነገር አውጥቶ በጣም አልተለመደምና ብዙ ህፃናቶች ደግሞ ተደፍረው እናቶቻቸው በቃ ይሄን ነገር በቃ ሽፍንፍን ድብቅብቅ እናድርገው ብለው ደባብቀው ልጆቹ ግን ቁስላቸውን እስከ ዘላለም ይዘውም የሚቀጥሉ አሉ። ያልሞቱ ልክ የሞቱ ውስጣቸው የሞተ ግን የሚኖሩ ማለት ነው። በጣም ብዙ ህፃናቶች አሉ። ከእግዚአብሔር ደግሞ ፍትህን እንዲሰጠን ደግሞ እየጸለይን ዱዓ እያደረግን ፈጣሪ ሁሉን ነገር ሰላም ያድርግልን። ለእነዚህ ህፃናቶች እግዚአብሔር አምላክ ደማቸውን ይመልስላቸው፣ ፍትህን ያገኙ ላለሁኝ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ውድ ቤተሰቦቼ መልካም ጊዜ፣ መልካም ቆይታ።